Our next generation has 22 degrees of freedom. It will be able to play the piano. So it's really like, wow.
ውድ ተመልካቾቻችን፣ እንኳን ወደ ኬቨን ኦንሲን ሚዲያ በደህና መጣችሁ። ዛሬ ደግሞ አዲስ የሆነ ፕሮግራም ይዤላችሁ መጥቻለሁ። ወደ ፕሮግራማችን እንሂድ። ዓለማችን የደረሰችበት የቴክኖሎጂ ደረጃ ብዙዎችን እያስገረመና እያስደነቀ ይገኛል። አሁን ደግሞ አዲስ በሆነው ይዘት ተሻሽሎ የቀረበው ሮቦት ብዙዎችን ጉድ አስብሏል። ከአሜሪካ ቴዝላ ባለቤት የተሰማው አዲሱ የምስራች ዜና ለብዙ የዓለም ትላልቅ አገሮች ጉድ ያስባለ ስሪት ሆኖ ተገኝቷል። ኤለን ማስክ የዓለማችን ሀብታሙ ሳይንቲስት፣ ስራ ፈጣሪ፣ የትዊተር ባለቤት ይህንን አስገራሚ ግኝት ባለቤት ሆኖ እንደተገኘ የሚያስደንቅ ነገር አይደለም። በተለያዩ ስራዎች ዓለምን ጉድ ያስባለ የስፔስ ኤክስ ባለቤት፣ የቴክኖሎጂ ስራዎች ባለቤት የሆነው ኤለን ማስክ ይህንን ሮቦት ወይም ግማሽ ሰው ያለው ተንቀሳቃሽ ሮቦት ለእይታ አቅርበዋል። ይህንን ኦፕቲምስ የሚባለው አስገራሚ ሮቦት የተለያዩ ስራዎች ከ120 በላይ ስራዎች ከቤት ማጽዳት ጀምሮ መኪና መጠገን፣ ዶክተር ሆኖ ህመምተኞችን ማከም፣ ፒያኖ መጫወት፣ ልጆችን መንከባከብ፣ ብዙ ስራዎችን አስቦ ማድረግ የሚችል ችሎታ ያለው ሮቦት መሆኑን ባለቤቱ ገልጿል። ይህንን ሮቦት ደግሞ በጣም በሚገርም ሁኔታ 10 ጣቶቹ ማንቀሳቀስ የሚችል የራሱ የሆነ የቴክኖሎጂ የተገጠመለት መሆኑ ከሌሎች ሮቦቶች የተለየ ያደርገዋል። ይህንን ሮቦት ከሚያደርገው ስራዎች ውጭ ዋጋው ደግሞ በጣም ቅናሽ መሆኑን ገልጿል። ኤለን ማስክ የቴዝላ ባለቤት እንዳለው ዋጋው ቅናሽ እንደሚሆን፣ እስከ 10 ሺህ የአሜሪካን ዶላር ዋጋ እንደሚኖረው ገልጿል። ይህንን ሮቦት መሰራቱ የሚቃወሙ ደግሞ አልታጡም። ኤለን ማስክ እንዳለው ይህንን ሮቦት በብዙ ማምረት ስንጀምር የድርጅታችን 60% ሰራተኞች እንደምንቀንስ የሚለው መግለጫ ለብዙዎች ፍራቻን አጭረዋል። ይህንን ሮቦት ለብዙዎች ፈተና ይሆናል ወይስ ጠቃሚ? አብረን እናየዋለን። ስለ ተከታተላችሁኝ በጣም አድርጌ አመሰግናለሁ። Like and subscribe and share በማድረግ ይህንን ቪዲዮ ለብዙዎች እንዲዳረስ አድርጉልኝ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ቆዩልኝ።